ሩትና ኑኃሚን ትረካ ክፍል 4። ለሩት የሚሆን የእረፍት ቦታ። ቦኤዜ ለሩት የሰጣት ስጦታ ምን ትርጉም ሊኖረው ይችላል ስንል ሩት ቤት ስትደርስ ኑኃሚን ልጄ አንቺ ማነሽ አለቻት። ምናልባትም ኑኃሚን እንዲህ ብላ የጠየቀቻት በደንብ ስላልነጋ ማንነቷን መለየት አቅቷት ሊሆን ይችላል። በሌላ በኩል ደግሞ ኑኃሚን ሩት እንደ ቀድሞዋ ብቸኛ መበለት ናት ወይስ የሚያገባት ሰው አግኝታለች የሚለውን ማወቅ ፈልጋ ይሆናል። ከዚያም ሩት ከቦኤዜ ጋር የተነጋገሩትን በሙሉ ለአማቷ ነገረቻት። በተጨማሪም ቦኤዜ ለኑኃሚን የላከላትን ገብ ሰጠቻት። ብልህ የሆነችው ኑኃሚን ሩትን በዚያ ቀን ለመቃረም ወደ እርሻው በመሄድ ፈንታ ቤት እንድትውል መከረቻት። እንዲሁም ጉዳዩ ዛሬውኑ እልባት ካላገኘ ሰውየው አያርፍም የሚል ማረጋገጫ ተሰጠቻት። ቦኤዜ ቅንና ራስ ወዳድ ያልሆነ ሰው መሆኑን ያሳየው እንዴት ነው ስንል ሩት የተባረከችውስ እንዴት ነው? ኑኃሚን ስለ ቦኤዜ የተናገረችው ነገር ትክክል ነበር። ቦኤዜ አብዛኛውን ጊዜ የከተማዋ ሽማግሌዎች ወደሚሰባሰቡበት ወደ ከተማዋ በር ሄዶ የቅርብ ዘመድ የሆነው ሰው በዚያ ሲያልፍ ለማግኘት ይጠባበቅ ጀመር። ከዚያም ቦኤዜ ሰውየው ሩትን በማግባት ቤተሰቡ የመቤዠት መብት እንዳለው በምስክሮች ፊት ነገረው። ይሁን እንጂ ሰውየው እንዲህ ማድረጉን የራሱንም ርስት አደጋ ላይ ሊጥልበት እንደሚችል በመግለጽ ለመቤዠት ፈቃደኛ እንዳልሆነ ተናገረ። ከዚያም ቦኤዜ የሟቹን የኑኃሚንን ባል የአቤሜሌክን ርስት በመግዛትና የአቤሜሌክ ልጅ የመሐሎን ሚስት የነበረችውን ሩትን በማግባት ቤተሰቡን እንደሚቤዥ በከተማዋ በር ላይ ባሉት ምስክሮች ፊት ተናገረ። ቦኤዜ እንዲህ በማድረግ የሟቹን ስም በርስቱ ላይ ለማስጠራት ፈቃደኛ እንደሆነ ገለጸ። ቦኤዜ በእርግጥም ቅንና ራስ ወዳድ ያልሆነ ሰው ነበር። ቦኤዜ ሩትን አገባት። እግዚአብሔር እንድትጸንስም አደረጋት፣ ወንድ ልጅም ወለደችለት ይላል። የቤተልሔም ሴቶች ኑኃሚንን የመረቋት ሲሆን ሩትንም ለኑኃሚን ከሰባት ወንዶች ልጆች ይልቅ የተሻለች ሆና በመገኘቷ አሞገሳት። ከዚህም በኋላ የሩት ልጅ የንጉሥ ዳዊት አያት እንደሆነ መጽሐፍ ቅዱስ ይነግረናል። ዳዊት ደግሞ የኢየሱስ ክርስቶስ ቅድመ አያት ነው። ይሖዋ ሩትን የመሲሁ ቅድመ አያት የመሆን መብት በመሰጠት ባርኳታል። ሩትና ኑኃሚን የተዉት ምሳሌ ምን ነገር ያስገነዝበናል? ሕፃን እንደ ራሷ ልጅ አድርጋ እንዳሳደገችው እንደ ኑኃሚን ሁሉ ሩትም ተባርካለች። የእነዚህ ሁለት ሴቶች ሕይወት ይሖዋ ለቤተሰባቸው የሚያስፈልገውን ለማሟላት ደፋ ቀና ለሚሉና ከተመረጡ ሕዝቦቹ ጋር ሆነው በታማኝነት ለሚያገለግሉ ሁሉ ትኩረት እንደሚሰጥ የሚያሳይ ሕያው ማስረጃ ነው። ይሖዋ እንደ ቦዔዝ ኑኃሚንና ሩት ላሉት ታማኝ ሕዝቦቹ ወሮታ ከመክፈል ፈጽሞ ወደኋላ አይልም። ኑኃሚን እንደገለጸችው የይሖዋ ደግነት የሚያሳየው በሕይወት ላሉት ብቻ ሳይሆን ለሞቱትም ጭምር ነው። ኑኃሚን ባሏንና ሁለቱን ወንዶች ልጆቿን በሞት አጥታለች። ሩትም ባሏን በሞት ተነጥቃለች። እነዚያ ሶስት ወንዶች በሁለቱ ሴቶች ሕይወት ውስጥ ትልቅ ቦታ እንደነበራቸው ጥርጥር የለውም። ለሩትና ለኑኃሚን የሚደረግ ማንኛውም አይነት ደግነት እነዚህ ሴቶች ጥሩ እንክብካቤ እንዲደረግላቸው ይፈልጉ ለነበሩት እንደነዚያ ወንዶች እንደተደረገ የሚቆጠር ነው። ከውርስ ጋር በተያያዘ እንደሚደረገው ሁሉ በዚህ ጊዜም ባሏ የሞተባትን ሴት የማግባት መብት በመጀመሪያ ለሟቹ ወንድሞች ይሰጣል። እነርሱ ይህንን ማድረግ ካልቻሉ ደግሞ ይህ መብት የቅርብ ዘመዱ ለሆነ ወንድ ይሰጥ ነበር። ቦኤዜ ለሩት 6 መስፈሪያ፣ መለኪያው አልተገለጸም፣ ገብስ መስጠቱ ከ6 የስራ ቀናት በኋላ የሰንበት እረፍት እንደሚኖር ሁሉ ሩትም በመበለትነት ያሳለፈችው የልፋት ዘመን አብቅቶ ባል ማግባትና ኑሮ መመስረት የሚያስገኘውን እረፍት የምታጣጥምበት ጊዜ እንደቀረበ ለመጠቆም ብሎ ሊሆን ይችላል። በሌላ በኩል ደግሞ ምናልባትም በላይዳ እየዛቀ የሰጣት ገብስ 6 መስፈሪያ ብቻ የሆነው ሩት ከዚያ በላይ ልትሸከም ስለማትችል ሊሆን ይችላል። መጽሐፍ ቅዱስ ላይ በሰፈረው በኢየሱስ ክርስቶስ የትውልድ ሐረግ ዝርዝር ውስጥ ከተጠቀሱት 5 ሴቶች መካከል አንዷ ናት ሩት። ሌላኛዋ ደግሞ የቦኤዜ እናት የሆነችው ረዓብ። እንደ ሩት ሁሉ ረዓብም እስራኤላዊት አልነበረችም።